ደጃች ጎሹ እባክዎን አንጣላ፣ እቴጌ ሊያጋጩን ፈልገው ነው እንጂ ድሮንም ደንቢያ ወደዚህ ነው ከጎጃም አይደለም ብሎ ላከባቸው። አሻፈረኝ ብለው ዘመቱበት። ካሳ ሊወጋቸው ቢገደድም እንዳይሞቱ እንዳይቆስሉ ብዙ ጥንቃቄ ወስዶ ነበር። በጦርነቱ ጊዜም የደጃች ጎሹ አዝማሪ ያንዣብባል እንጂ መች ይዋጋል ካሳ፣ ወርደ ጥመድበት በሽምብራው ማሳ እያለ ሲዘፈን አደረ። በጦርነቱ ደጃች ጎሹ በጦር ተወግተው ሞቱ። ያልወደቁትና ያልሸሹት ወታደሮች አሁንም አብዛኞቹ ለካሳ ገቡለት። ካሳ ድንኳኑን ተክሎ ዳባውን ምሶ ለደጃች ጎሹ ሞት 7 ቀን ሐዘን ተቀመጠ። እንዲህ አይነት ሰውም ነበረ ካሳ ሩሩህ። በጦርነቱ ጊዜ የሰደበው አዝማሪ በበነጋው አስጠርቶ ለምን ሰደብከኝ ቢለው አዝማሪው አወይ የእግዜር ቁጣ፣ አወይ የአምላክ ቁጣ፣ አፍ ወዳጁን ያማል የሚሰራው ቢያጣ፣ ሽመል ይገባዋል ለአዝማሪ ቀልብ አጣ ሲል መለሰ። ካሳም ትክክል ፈርደሃል አለና በሽመል አስደብድበው አስገደለው። እንዲህ አይነት ሰውም ነበር ካሳ። ራስ አሊና እቴጌ መነን በካሳ ላይ ዘመቱ። አዘዞ አጠገብ ተዋጉ። እቴጌይቱ ጭናቸውን በጦር ተወግተው ቆስለው ተማረኩ። ራስ አሊ ሸሽቶ የእጁ ገባ። ካሳ በድል አድራጊነት ጎንደር ሲገባ ህዝቡ በጭብጨባና በእልልታ ተቀበለው። ስምህን ንገረን ስምህን ሲሉት ስሜን ሰሜን አገር እነግራቸዋለሁ አላቸው። የሰሜኑን ደጃች ውቤ ሳሸንፍ እነግራቸዋለሁ ማለቱ ነበር። ደጃች ውቤና አባ ታጠቅ ካሳ ሰሜን ደረስጌ አጠገብ ተጋጠሙ። ደጃች ውቤ ድል ሆነው ተማረኩ። እንግዲህ ደጃች ውቤ ደረስጌ ማርያምን ሊነግሱባት አቅደው ሲበዛ አንቆጥቁጠው ነበር የሰሯት። ታዲያ ካሳ ይህን አይቶ እንዴ ሊያገቡት ኖረዋል እንዴ እንዲያንቆጠቁጧት ብሎ ቀለደባቸው ይባላል። የደጃች ውቤ ዕቃ ቤት 7 ቀን ሙሉ ሲዘረፍ አላልቅም አለ እና ካሳ በመገረም ብልህ ይመስሉኝ ነበር ደጃዝማች፣ ምን ሊያደርግልዎ ነው ይህን ሁሉ ሀብት ያከማቹት ብሎ ጠየቃቸው። ደጃች ውቤም አይ ለክፉ ቀን ይሆነኛል ብዬ ነበራ አሉት። ካሳም ከት ብሎ ስቆ ለእርስዎ ከዚህ የከፋ ቀን ምን አለ? ምነው አልደረሰልዎ አላቸውና አብረውት ወደ ነበሩት ሌሎች ሰዎች ዞር ብሎ ለክፉ ቀን ተብሎ የተከማቸ ሀብት ለክፉ ቀን ከደረሰ የታለ ክፉ ቀን አለ። ይህም የአጤ ቴዎድሮስን ጥልቅ ፍልስፍና ያስመለክተናል። ካሳ በደረስጌ ማርያም በአባ ሰላማ እጅ የኢትዮጵያ ንጉሠ ነገሥት አጼ ቴዎድሮስ ዳግማዊ ተብሎ ተቀባ። ዳግማዊ ቴዎድሮስ መጀመሪያ ያወጁት የባሪያን ነጻነት ነበር። አዋጃቸው ምን ያህል በስራ ላይ ዋለ ለሚለው ጥያቄ ግን መልስ አናገኝለትም። ራስ አሊ ወረሴ ወይም ወረሼ በመሆኑና የጁ የወረሴዎች ሀገር በመሆኑ አገሬው ያቅፈኛል ብሎ ነበር ወደዚያ መሸሹ። አጼ ቴዎድሮስ ከደረስጌ ተነስቶ በጎንደር አድርገው ወደ የጁ ዘመቱ። ራስ አሊ ድል ሆኖ ሸሽቶ በረና ጫቃታ አፋፍ ላይ ሄዶ ተቀመጠ። አባረን እንውጋው ሲሏቸው አጼ ቴዎድሮስ ንቀው ተውት። ወደ ደብረ ታቦር ሲመለሱ የሚከተለውን ተቀኙ። አሊ ዛለ ክንዱ ጋሻውም ወደቀ፣ የጨበጠውንም የእጁንም ለቀቀ በማለት በቅኔ ስለ ራስ አሊ ተናገረ። በዚያ አኳኋን ዘመነ መሳፍንት አከተመ። አጼ ቴዎድሮስ የኢትዮጵያን አንድነት ለማረጋገጥ ወደ ወሎ ለመዝመት ተገደዱ። ጊምቢ በተባለ ነፋሻ ስፍራ ከወይዘሮ ወርቂት ጦር ጋር ረዥም ጊዜ የወሰደ ውጊያ ተደረገ። አልተሸናነፉም። የወይዘሮ ወርቂት አዝማች የሆነው ደጃች ወልደ ሚካኤል ለአጼ ቴዎድሮስ እንዲህ ሲል ላከባቸው። በእኔና በእርሶ ኃጢአት ይህ ሁሉ ሰው ከሚያልቅ እኔና እርሶ ፍልሚያ እንግጠም፣ ያሸነፈ ሁለቱንም ሰራዊት ይጠቅልል አላቸው። አንድ ተራ ደጃዝማች እንዴት አባቱን ቢደፍረን ነው ከንጉሥ ጋር ልፋለም የሚለው ብሎ በመናደድ ገብርዬ መልእክተኛውን ሊሰይፈው ሲል አጼ ቴዎድሮስ ክንዱን እየያዙ ታውኮ ገብርዬ ወንድ ወንድ ልግጠም ሲል እንዴት መልእክተኛውን ልግደል ትላለህ? ይሉትና እሺ ነገ ጧት ይዋጣልን ብለው መልስ ላኩለት። በኋላ ሲናገሩ አጼ ቴዎድሮስ ለዛች ሌሊት የረዘመብኝና የፈራሁት ጊዜ አላወቅኩም ብሏል ይባላል። አይነጋ የለም ነጋ። ሁለቱ ሰራዊት ግንባር ለግንባር ተሰለፉ። ካሳና ወልደ ሚካኤል በየበኩላቸው ጋሻና ጣምራው ጦር ይዘው ፈረስ ላይ ወጡ። በሩቅ ተፋጠጡ። እርሴው ሩሩ አለ ወልደ ሚካኤል። ቆማጣ ቆመጥማጣ አዝሻለሁ አንቺ ወሩሪ በማለት አጤ ቴዎድሮስ በቁጣ ተናገረ። ወልደ ሚካኤል ወረወረ፣ ከሸፈ። ካሳ ወረወረ፣ ወጋው፣ ከፈረሱ ላይ ከነበለው። ጋልቦ ደርሶ የጦሩን አወጋግ ቢመለከት ጥሩ ሰውየውን ከመውጋትም አልፎ በስቶት ግማሹ ያህል ከጀርባው ወጥቶ ይታያል። ምንኛ ብፋራ ነው እንዲህ የበሳሁት አለ ካሳ በመገረም። እንዲደፍሮ ፈራው ለማለት ምን ያህል ጀግንነት ይጠይቃል ቢሉ እንደ ካሳ ነዋ። ወይዘሮ ወርቂት ሸሽታ ቆላ ሸዋ ገባች። ወሎ ገበረ። አጼ ቴዎድሮስም ሕግና ስርዓትን ሰጥተው እንደ ሁሌ ደንባቸው ከሀገሬው ባላባቶች አንዱን ሹመው ወደ ሸዋ ቀጠሉ። ወይዘሮ ወርቂት ሸሽታ ቆላ ሸዋ ገባች። ወሎ ገበረ። አጼ ቴዎድሮስም ሕግን ስርዓትን ሰጥተው እንደ ሁሌ ደንባቸው ከሀገሬው ባላባቶች አንዱን ሹመው ወደ ሸዋ ቀጠሉ።
የሸዋው ንጉሥ ኃይለ መለኮት ጦርነቱ ከመደረጉ በፊት በድንገተኛ መሞቱ። አጼ ቴዎድሮስ ሸዋን ድል አድርገው አቶ በዛብህን ሹመው የንጉሥ ኃይለ መለኮትን የ11 ዓመት ልጅ አቤቶ ሚኒሊክን ይዘው ወደ ጎጃም ቀጠሉ። እዚህ ጋር ነው የአጼ ሚኒሊክን ታሪክ የምናገኘው። ጎጃምን አስገብረው ግዛቱን ለመስፍኑ ለተድላ ጓሉ ሰጥተው ወደ ጎንደር ቀጠሉ። ገና ጎንደር ሳይደርሱ ታዲያ ጎጃም ሸፈተ ተባለ። ማንን ይዞ ተነሳ ቢሉ ፊታውራሪ ዶሩ ልጁ ቸኩልና የልጁ የምንትዋብ ባል ናቸው መሪዎቹ አሏቸው። አስልጨው ቀጥቅጨው ብመጣ ጎጃም ክፉ ሰው ዶሪ ሚሉ አመጣ ብሎ ገጠሙና አዙር ፈረስ ብለው ወደ ጎጃም ተመለሱ። ክቡራን ተመልካቾቼ እዚህ ጋር ነው እንግዲህ ስለ ምንትዋብና ስለ ካሳ የምናነሳው። አብራችሁን ቆዩ። በመይሳው ካሳ አስደናቂ ሕይወት ውስጥ ሶስት ሴቶች ጎልቶ ይታያሉ። እነርሱም ብዙ መከራ አይተው ያሳደጉት ወላጅ እናቱ ወይዘሮ አትጠገብ፣ ፍቅረኛውና ጓደኛው የተክሊል ሚስቱ እቴጌ ተዋበች እና ለ13 ወይም ለ14 ዓመታት ያህል ፋታ ሳትሰጥ ያሳደደችውና ያስቸገረችው ጠላቱ የጎጃሟ ወይዘሮ ምንትዋብ ናቸው። የዚህ የምንትዋብና የካሳ ታሪክ ንጉሱን አጼ ቴዎድሮስን ሳይሆን ሰውየውን ካሳ ኃይሉን ምን አይነት ሰው እንደነበር ስለሚያሳይ ይኸው ለብቻው እናወራዋለን። አጼ ቴዎድሮስ አዙረው ተመልሰው ሸፍቶ የነበረውን የጎጃም ጦር ወቅተው ድል አድርገው ፊታውራሪ ዶሪንና ልጃቸውን ቸኩሉን በስቅላት ቀጧቸው። እነዚህ የወይዘሮ ምንትዋብ አባትና ወንድም መሆናቸው ነው። ባሏ ደግሞ በውጊያው ተገድሏል እና ወይዘሮ ምንትዋብ ሶስት ሐዘን ተደራርቦ የቴዎድሮስ እጅ ቢመታቸው እንዲህ ስትል አንጎራጎረች። ጠጅ አያምረኝም ድሮ ጠጥቻለሁ፣ ስጋም አያምረኝም ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ፣ ሺህ ብረት በግራው ሺህ ብረት በቀኙ፣ ሺህ ብረት ከኋላው ሺህ ብረት ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። አንድ እግር በርበሬ መንቀል ተስኗችሁ አቃጥሎ ለብልቦ ፈጅቶ ይግደላችሁ። ይህንን ሲሰማ ያጓራል አመሉ፣ ማናት ቢላችሁ ምንትዋብ ናት በሉ በማለት ገጠመችበት። ንጉሠ ነገሥቱን አይሰድቡ ስድብ የሰደበቻቸው ወይዘሮ ምንትዋብ ተይዛ ከፊታቸው ቀረበች። እስቲ ድገሚው ተባለች። ሳትፈራ ሳታመነታ አንዲት ስድብ ሳትገድፍ ደገመችው። ሳቀ ካሳ። አንቺ ቆማጣ ቆመጥማጣ፣ በእኔ ኪሳራ መንግሥተ ሰማያት ልትገቢ? ልቀቋት ትሂድ፣ ነፃ ነች። በሕይወት እስካለች ድረስ ቀለብ ስፈሩላት። አባቷን ወንድሟን ባሏን ገድዬባት እንዲያው ልታመሰግነኝ ኑሯል በማለት ካሳ ቅን ፍርድ ፈረደ። ካሳ ምን ዋዛ ነው? ግና ምንትዋብስ ምን ዋዛ ነው? ወደ ጎንደር ተከተለችው። እስከ ዕለተ ሞቱ አልተወችውም። በሄደበት ተከተለችው። በግጥምም በተራ ንግግርም እየሰደበችው፣ ባለበትም በሌለበትም እየሰደበችው። ግና ካሳስ ምን ዋዛ ታገሳት፣ ቻላት፣ ዝም አላት። ዘመነ መንግስቱ በሙሉ የውጊያ ነበርና እሷም በሴትነት ጥበቧ ከቅርብ ተከታዮቹ በእጇ ያስገባችውን አስገብታ በሚስጥርና በድንገት ሊዘምት ሲያቅድም ቀድሞ ትሰማና አንዳንዱን ቀድማው በግጥም ይፋው እያወጣችበት እያሰናከለችው አንድ ላቀቅም አለችው። እሱም ቀለቧን በወቅቱ እየሰፈረላት ቻላት። እሷ ስታሳድደው እሱ ሲችላት እስከ መጨረሻው ሰዓት መቅደላ ደረሱ። ሽጉጡን ጠጥቶ ሞተ። ካሳ ምን ዋዛ ነው? ግና ምንትዋብስ ምን ዋዛ ነው? ያን ጊዜ በጎጃም በገዳይነቱ የገጠመችበትን ያህል አሁን በሟችነቱ ገጠመችለት። ያውም ሬሳውን አለቅ ብላ ስቅስቅ ብላ እያለቀሰች የተጠመጠመችበት፣ ደም እንባ እያለቀሰችለት። መቅደላ አፋፍ ላይ ጩኸት በረከተ። የሴቱን አናውቅም፣ ወንድ አንድ ሰው ሞተ። አባቴን ወንድሜን ልጄን ቢገድልብኝ ነበር መናደዴ፣ ባሌን ቢገድልብኝ ነበር መናደዴ። ጨከኑ በራሶ ይቀራል ሆዴ። ማረክን እንዳይሉ ሰው የለ በእጃቸው፣ ገደለን እንዳይሉ ሙተው አገኟቸው። ምን ይሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኛ ናቸው በማለት ለአጤ ቴዎድሮስ ገጠመችለት። በዱብዳ የልብ ስቃይ ተነስቶ ከዚች ከምንትዋብ እኩል ግጥሙን ሊያንቆረቁር የሚችል ማን ነበር? ካሳ ራሱ። ስለዚህ የመጨረሻ የጀግና ድርጊቱን በድንቅ ግጥም ለትውልድ እንድታስተላልፍ ሲባል ካሳና ምንትዋብ ተገናኙ። እንደዚህ አይመስልም? የካሳ የሕይወት ታሪክ በብዛት እንደዚህ ነው የሚመስል። አንድ ሰው በአጋጣሚ ተወልዶ የኖረው ሳይሆን ተከታይ ትውልዶችን ለማስደነቅ፣ ለማስደሰት፣ ለማኩራት፣ ለማሳሰብ፣ አርአያ ለመሆን ከላይ ታቅዶ የተኖረ ይመስላል። የአፄ ቴዎድሮስ መነሻና መሰረታዊ ዓላማ በመሳፍንቱ የስልጣን ሽሚያ የተከፋፈለችውን ኢትዮጵያ መልሶ አንድነቷን ማረጋገጥና ጠረፎቿን የያዘችውን ቱርክን አባሮ የጥንት ታላቅነቷን ማደስ ነበር። ለዚህም የመጀመሪያ እርምጃ የያዙትን ሀገር ማረጋጋት፣ ከዚያም ከውጭ መንግስታት ጋር ግንኙነት ማድረግ እና ዘመናዊ ፋብሪካዎችን በተለይም የጦር መሳሪያ ፋብሪካዎችን ማቋቋም መሆኑን ተገንዝበው ጥረታቸውን ወደዚህ አዋሉት። የያዙት አገር ማረጋጋትን በሚመለከት አንደኛ ሽፍታና ወንበዴ ማጥፋት፣ ሁለተኛ የመሳፍንቱንና የመኳንንቱን የኃይል መሰረት የሆነውን የመሬት ስሪት መለዋወጥ የግድ አስፈለገ። አጼ ቴዎድሮስ ልዩ ዘብ ላቋቁም ነውና ሸፍተ በዱር በገደሉ ከምትንከራተት፣ በኋላ ስትያዝ ከምትሰቀል ናግባ ይሻልሃል፣ ቀለብ እሰፍርልሃለሁ ብለው አዋጅ አስነገሩ። ሽፍታና ወንበዴው እየተስገበገበ እየተንጋጋ መጣ። ሽፍታ የነበረ ንጉሥ የሽፍታ ነገር ይገባዋል ብሎ ሳይሆን አይቀርም። የተያዘ እንደ ወንጀሉ መጠን ተቀጣ። ከዚያ በኋላ ምን ያህል አመፅ ፈሳቸው በአጼ ቴዎድሮስ ላይ ቢበዛ ህዝቡ ግን ከሽፍታና ከወንበዴ ነፃ ሆኖ እንዳረፈ ይነገራል። ከጊዜያቸው በፊት የተወለዱ የዘመኑ ሰው እንኳን ሊቀበለው ሊገባው የማይችል ለውጥ ለማካሄድ ሞከሩ። እኛ የኋለኞቹ ዘመናት ትውልዶች ነን። የአጼ ቴዎድሮስ ሙከራ ሊገባን የሚችል ከልብ ብንሞክር።